በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ሰላም ለእናንተ ይሁን ውድ ቤተሰቦች፣ እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። ራስን መግዛት የሚለው ትምህርት ባለፈው ክፍል 1 አይተን ነበር። ሀሳብን መግዛት ይላል። መንፈሳዊ ሰው አንደበት መግታት እንደቻለ ሁሉ ሀሳቡን መግዛት ይችላል። እርሱ የመጀመሪያ መንፈሳዊ መንገድ በሆነው ሀሳብ ምክንያት ስቶ እንዳይወጣ ሀሳቡን ይገታል። ወደ ሀሳቡ የሚመጣ የኃጢአት ሀሳብ ሁሉ አይቀበልም። ፈጣን ብሎ ስለሚያስወጣው በእርሱ ላይ ለዘብተኝነት አያሳይም። ከዚህም በተጨማሪ በመጀመሪያ ቀላል መስሎ የሚታየውና ቀስ በቀስ ተቀባይነት ወደሌለው ነገር የሚመራው ሀሳብ ገና ከጅምሩ አይቀበለውም። እንዲህ አይነቱ ውስጥ ተኩላ ሆኖ ከላይ ግን የበግ ለምድ ለብሶ የሚመጣውን ሀሳብ ስለማይቀበል ስለ ሰይጣን ቅዱስ ጳውሎስ የተናገረው በሰይጣን እንዳትታለሉ የእርሱን ሀሳብ አንስቶናል። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 11 የሚለውን ቃል ለውስጡ አበክሮ ይነግረዋል። እርሱ በኃጢአት ሀሳብ ከተሳሳተም ስህተቱ ፈልጎ በማግኘት ጥፋቱን ብዙ ሳይቆይ ያቆመዋል። ምክንያቱም ከኃጢአት ሀሳብ ጋር አብሮ መጓዝ ጌታ እንደ መካድ ስለሚቆጥረው ብቻ ሳይሆን ይህ ክፉ ሀሳብ አንድ ጊዜ ከሕሊና ጋር ክፉኛ ከተጣበቀ ስለማይለቀው ነው። ከዚህ በመቀጠል እንደገና እየጎለመሰ ከንቱ ከሄደ በኋላ ልቡን ከማጥፋቱም በላይ ወደ ምኞቱ ይቀየራል። በእርግጥም እንደዚህ አይነት ሀሳቡ ገና ከውጥኑ ማጥፋት አማራጭ የሌለው መፍትሄ ነው። መንፈሳዊ ሰው ጊዜውን ሙሉ ለሙሉ ክፉ ሀሳቦች በመቆጣጠርና ኃጢአት በመከላከል አይጨርስም። ይልቁንም ሕሊናውን፣ ልቦናውን በንጽህና መንፈሳዊ ሀሳብ አብዝቶ ይሞላዋል። በመሆኑም ዲያብሎስ ክፉ ሀሳብ ሊዋጋ ሲመጣ ሕሊናውን በመንፈሳዊ ተመስጦ ተሞልቶ ያገኘዋል። በሕሊና ውስጥ ያለው መንፈሳዊ ከበባ አየር ማንኛውም አይነት የኃጢአት ሀሳብ ወደ እርሱ እንዳይቀርብ በማድረግ ልክ እንደ ጠንካራ ምሽግ ይመክተዋል። ስሜትን መግዛት። ስሜት የሀሳብ ሁሉ መዝጊያ ነው። ስለሆነ መንፈሳዊ ሰው ሀሳቡን ለመቆጣጠር ሲፈልግ ስሜቱን ይቆጣጠራል። ዓይኖቹም ጆሮቹም ይቆጣጠራል። ስለሆነ ማንኛውም ወደ ሀሳቡ የሚመራ ነገር ካለ ወደ ስሜቱ ስለሚደርስ ፈጥኖ ያስወግደዋል። ከዚህም ላይ አንዱን በሌላ መተካት በሚለው መርሆ መሰረት በአንዱ ሀሳቡ ቦታ ለሌለው ሌላ ሀሳብ ይተካል። ዮሐንስ ጽርሐ የተባሉ ቅዱስ ሰው ማዳመጥን በመከላከል ዙሪያ አስገራሚ ነገሮችን ይሰራ ነበር። አባ ኦርዮ የተባሉ ቅዱስ ለደቀ መዝሙሩ ልጄ ሆይ ወደዚች ወደ አባታችን ምንም አይነት እንግዳ ቃል እንዳይገባ ተመልከት ብሎት ነበር። መብላትና መጠጣትን መግዛት። ብዙ ሰዎች diet በሚል አካሄድ ምግብን ከወትሮ በመቀነስ ራሳቸውን ተቆጣጥረው ክብደታቸው ይቀንሳሉ። ይህ የሚያደርጉትም ለስኳር በሽታ፣ ለልብ ህመም፣ ለደም ብዛት፣ ስብ ውፍረት ለመቀነስ ሲሉ ነው። መንፈሳዊ ሰው ግን ምግቡንና መጠጡን የሚቆጣጠረው ለመንፈሳዊ ምክንያቶች ነው። ይህን ጾምን መከላከል ያካትታል። እርሱ እነዚያ ላይ ራሱን የሚገዛው ሥጋውን አድክሞ ለመንፈሱ የትጋት ጊዜ ለመስጠት ነው። ምግቡን አስመልክቶ ሲናገር እናታችን ሔዋን ራሷን መግዛት እንዳልቻለች እናስታውሳለን። እርሷ ራስዋ መግዛት ስላልቻለች የእግዚአብሔርን ትእዛዝ በመተላለፍ እንዳትበላ ከተከለከለችው ዛፍ ፍሬዋ ቆርጣ በልታለች። አባታችን አዳም እንዲህ ተቀብሎ በልቷል። በዚህ የመጀመሪያ ኃጢአት ወደ ዓለም ገባ። ከዚህ ላይ ከውድቀት በፊት ቀድሞ የመጣ ስሜትን ለመቆጣጠር አለመቻል ነው። በመሆኑም የመጀመሪያ ኃጢአት የተፈጸመው ሔዋን እባቡን በመስማቷ ወይም ደግሞ ዛፍ ለመብላቷ ያማረ እንደ ሆነ ለዓይን እንደሚያስጎመጅ ለጥበብ መልካም እንደሆነ አይታ ስለጎመጀችው ነው። ኦሪት ዘፍጥረት 3 ከቁጥር 5። በእርግጥም አንዱ ኃጢአት ወደ ሌላ ኃጢአት ስለሚመራ በመጀመሪያ ከስሜት ወደ ሀሳብ፣ ቀጥሎም ወደ ልብ፣ ከዚያም ወደ ድርጊት ያሻግራል። ቁጣን በተመለከተ ይሄኛው ነርቭን መግዛት ልንለው እንችላለን። እንደ መጽሐፍ ቅዱስ ቃል መንፈሳዊ ሰው ዘወትር ከቁጣ ለመራቅ ይሞክራል። የሰው ቁጣ የእግዚአብሔር ጽድቅ አይሰራም። ያዕቆብ 1:20። እርሱ ንዴት በልቡ ውስጥ መንቀሳቀስ በመጀመሪያ ሲያውቅ ምላሱን ነርቡን እንዲቆጣጠርበት አይተዋቸውም። ስለሆነም በቁጣ ጊዜ ቃላቱን በሚገባ ለመቆጣጠር እንዲችል ወይም ዝም ማለት ይመርጣል። አልያም ነገሩን እንዲዋጥ ያደርጋል። ከሁሉም በላይ ደግሞ ቁጣ ከልብ ውስጥ ያባራል። በዚህም በሚችለው ሁሉ በቁጣ እንዳይቀጣጠልና ድምፅ ከፍ ብሎ እንዳይወጣ ያደርጋል። በተጨማሪ ገጹም አያጨፈግግም። በዚህም ጊዜ አኳኋኑ ሁሉ የሐዋርያ ቃል የተከተለ ይሆናል። ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ይሁን። ያዕቆብ 1:19። ለቁጣ የፈጠነ ሰው በጥድፊያ ስለሚወድቅ ብዙ ኃጢአት ይፈጽማል። በተናገረ ጊዜ በወሰደው የተሳሳተ እርምጃ አብዝቶ ይጸጸታል። በመጨረሻም መለኮታዊው መልክ ስለሚያመጣ ለብዙዎቹ የማሰናከያ በቁጣውም ውስጥ ድንጋይ ይሆናል። መንፈሳዊ ሰው በቁጣ ውስጥ እያለ ደብዳቤ አይጽፍም። ብስጭት ውስጥ እያለ ውሳኔ አይወስንም። ምናልባት ግን በቁጣ ውስጥ እያለ ደብዳቤ ከጻፈ ተፈጥሮ ወደ ፖስታ ቤት አይልከውም። ለአንድ ለሁለት ቀን እንዳለ ያስቀምጠዋል። ከዚህም በኋላ በድጋሚ ያነበዋል ወይም ቀዶ ይጥለዋል። አለዚያም በሌላ ይጽፈዋል። ይህ በማድረግ ይህ ነገር በእርሱ ላይ የኃጢአት መረጃ እንዳይሆንበትና ውጤትም የማያስደስት ሆኖ እንዳይቀየር ያደርጋል። በተናደደ ጊዜ ውሳኔዎቹን የሚወስነው ባለማስተዋል ነው። እንደዚህ አይነት ውሳኔዎች ስሜታዊ ውሳኔዎች ተብለው ይጠራሉ። ብዙዎቹ የተሳሳተ፣ ተገቢ ያልሆነ ውሳኔዎች ናቸው። ከዚህም ጋር በተያያዘ መጽሐፍ ቅዱስ እንዲህ ይላል። በነፍሴ ለቁጣ ችኮላ አትሁን፣ ቁጣ በሰነፍ ብብት ያድራል። መጽሐፍ መክብብ 7 ከቁጥር 9። ለዛሬ እዚህ ጋር ይበቃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የጻፉልን በብፁዕ አቡነ ሽኖዳ ሳልሳዊ መንፈሳዊ ሰው መጽሐፍ ገጽ 122 ከቁጥር 128 ድረስ በኃያሌው ዘኢየሱስ የተተረጎመ፣ አዘጋጅ በለጠ ከበደ። ቃለ ሕይወት ያሰማልን። የጻፉልን ሁላችንም በሕይወታችን በመንፈሳዊ መንገድ እንድን ፈጣሪ ይርዳን። አመሰግናለሁ። ይቀጥላል። Like አድርጉ ውዶቼ፣ subscribe አዲስ ከሆናችሁ subscribe አድርጉ። አበርቱን እላለሁ። አመሰግናለሁ።